السلام عليكم ورحمة الله وبركاته። እንዴት ናቸው ውድ ጓደኞቼ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናቸው? ስራ እንዴት ነው? ጤንነት፣ ሮመዳን እንዴት ይዟችኋል? ሁሉ ሰላም ነው? እኔ ጋር ምንም አይልም። እንግዲህ ዛሬ አንድ ነገር ላሳያችሁ ተከስቻለሁ ማለት ነው። እሱ ምንድን ነው? በተለይ እኛ አረብ ሀገር ያለን እህቶች አብዛኛውን ጊዜ ለኩላሊት በሽታ እንጋለጣለን ማለት ነው። እሱም የሚከሰተው ብዙ ጊዜ ስለምንቆም፣ በስራ ስለምንወጠር፣ እረፍት ስለሌለን እንዲሁም ደግሞ በቂ ውሃ ስለማንጠጣ ነው። እና እኔም ሮመዳን ከገባ ወዲህ በጣም እያመመኝ ነበረ፣ በጣም ማለት ነው። ስለዚህ እንደዛ ስትሰቃይ ሴትዬ ምንድን ነው ያለችኝ? ውሃ ስለማትጠጭ እና ብዙ ስለምትቆሚ ነው። ስለዚህ በርዶኒስ ለሰላጣ የምንጠቀመው ማለት ነው እና በርዶኒሱን አፍልተሽ ጠጪ እና እሱ አሪፍ ነው ብላኝ እሱን እያፈላሁኝ እየተጠቀምኩኝ ነው ማለት ነው። እሱን መውሰድ ከጀመርኩኝ ወዲህ በነገራችን ላይ ለውጥ አለው እና ስለዚህ የታመማችሁም ያልታመማችሁም ይመስለኛል አብዛኞቻችን እንደዚህ ስላልጀመረን ወይም ደግሞ በሽታው ጎልቶ ስለማይታየን ወይም ደግሞ በቃ እሱነቱን ስለማናውቀው ነው እንጂ እርግጠኛ ነኝ አብዛኞቻችን በትንሹም ቢሆን ይሄ በሽታ ይሄ ህመም ይከሰትብናል ብዬ አስባለሁ። ለማንኛውም እንግዲህ እስኪ በርዶኒሱን እንዴት አድርገን እንደምንጠቀመው የምናየው ይሆናል። ያው እኔ በርዶኒስ እዚህ ጋር ላይ ቀረብ አድርጌ ላሳያችሁ እስኪ። እና እኔ እዚህ በርዶኒስ አለኝ እንደምታዩት በርዶኒሱ ይሄ ነው። ምንድነው የማደርገው? እንደዚህ ቆራረጣቸውና ቅጠሉን ማለት ነው ቅጠሉን እንደዚህ ከለዩ በኋላ እናንተ በምትፈልጉት መጠን የምትፈልጉትን ያህል ማዘጋጀት ትችላላችሁ። እኔ ግን የምፈልገው ለራሴ ትንሽዬ አንዲት ኮብላ አንድ ጊዜ የምጠቀማት ስለሆነ እንደዚህ ቅጠሉን ከቀነጠስኩኝ በኋላ አጥበዋለሁ ማለት ነው። እና አላህ ይጠብቀን፣ አፍያችንን አላህ ይስጠን። በተለይ ሰው ሀገር በሰው ቤት ህመም በሽታ በጣም ከባድ ነው። በተለይ ደግሞ በዚህ ሰዓት በዚህ ጊዜ ማለት ነው። አሁን ባለንበት ጊዜ በጣም አስቸጋሪ ነው። ሀገራችን ሰላም የለም። እንደዚሁም እስር ቤት መሰቃየት ነው፣ በረራ የለም። እና እንግዲህ ሁላችንም አላህ ጤናችንን ይስጠን። እና እኔ ትንሽ ነው የምፈልገው አንዲት ኮብ ማትሞላ ማለት ነው። እና እንደዚህ በዚህ መልኩ ከእንትኑ ከእንጨቱ ለይቼዋለሁ ማለት ነው። ስለዚህ አሁን በርዶኒሴን አጥበዋለሁ። በነገራችን ላይ በርዶኒስ ወይም ኩዝባራ ወይም ደግሞ የሆነ ነገር ስናደርግ እኔ በጣም ነው የምሸክከው፣ የሆነ ትላትል ነገር ይኖረዋል ብዬ ስለምፈራ እንደዚች አንዳንዷን እየለየሁኝ ነው በውሃ የማለቀልቀው ማለት ነው። ስለዚህ ሁላችሁም ስታጥቡ ጥንቃቄ አድርጉ ማለት ነው። ያው አረንጓዴ ነገር እና እንደዚህ አትክልት ነገር ከውስጡ ምን አብሮ እንደሚመጣ ስለማይታወቅ እንደዚህ በስርዓት አንዳንዷን እያራገፍን ማጠብ አለብን ማለት ነው። ያው እኔ የምፈልገው በትንሽዬ ነው፣ ብዙ አይደለም፣ ለአንድ ጊዜ ነው፣ ደግሞ ለራሴ ብቻ ነው። እዚህ ካደረግኩ በኋላ ውሃ አፈላለሁ ማለት ነው። እንግዲህ እስኪ ውሃ አላሞኩኝም ነበረ። ውሃ ይላሙቀውና በርዶኒሱን ምንድነው የማደርገው እጥደዋለሁ ማለት ነው። ጥጄ በደንብ አንፈቀፍቀዋለሁ። እንግዲህ ከዛ በኋላ አብረን እናየዋል ማለት ነው። እና እንግዲህ አላህ ኢንሻአላህ በሰው ሀገር መታመምን መሞትን እሱ ይጠብቀን፣ በሰላም ለሀገራችን ያብቃን፣ በሰላም ሀገራችን እንደወጣን ለሀገራችን ይመልሰን። እውነት ለመናገር በጣም ከባድ ነው። እኔ ሁሌም የሆነ ነገር ሲከሰትና ትንሽ ህመም ሲፈጠር በጣም ነው የምፈራው። እውነት ለመናገር ያ ሰው ሀገር ላይ በሽታ በጣም ከባድ ነው።
እንግዲህ አላህ ከእንደዚህ አይነት ሙሲባ አላህ ይጠብቀን። እንግዲህ በርዶኒሳቸውን በየሁሉም ኩሽና ሞልታ፣ በነገራችን ላይ ለሰላጣ በጣም ስለምፈልግ አረቦቹ ጋር ሁሉም ኩሽና ስለሚኖር ትንሽ እንደዚህ እያፈላችሁ እንኳንም የዚህ አይነት ህመም ስሜት የሚሰማችሁ ቀርቶ አይደለም ህመሙ ያልተከሰተባችሁ ራሱ ቀድሞ መጠንቀቁ ችግር የለውም። እያፈላችሁ ብትጠጡት ቀድሞ መከላከል በጣም ትልቅና አሪፍ ነገር ነው። እንግዲህ እንደዚህም የኩላሊት በሽተኛ ወይም የኩላሊት ህመም ያለባችሁ ልጆች በርዶኔሱን ቢያንስ በቀን አንድ ጊዜ ትንሽ ትንሽ እያደረጋችሁ አንዲት ኮብ የማትሞላ ብትሆን እንኳን ብትጠቀሙት አሪፍ ለውጥ እና እሱን እያፈላችሁ ብትጠቀሙ እርግጠኛ ነኝ በጣም አሪፍ ለውጥ ታገኛላችሁ። ሞክሩትላችሁ ማለት ነው። እንግዲህ ውሃዬ ፈልቷል ማለት ነው። ውሃዬ ከፈላ በኋላ የምፈልገውን ያህል ውሃ ጨምሬ በደንብ እንዲፈላ አደርገዋለሁ። እኔ በትንሿ ነው የምፈልገው፣ አንድ ኮብ እንድትሆን። እንግዲህ ይሄው ያጠብኩትን በርዶኒስ ይሄንን ይመስላል። ጥጄዋለሁ ማለት ነው። ገና አልፈላም። እስከሚፈላ በደንብ እንጠብቀዋለን ማለት ነው። እንግዲህ እንደምታዩት በርዶኔሱ በዚህ መልኩ እየተንፈቀፈቀ ነው ማለት ነው። በደንብ እስከሚንፈቀፈቅ እስከሚፈላ ድረስ እንጠብቀዋለን ማለት ነው። ትንሽ እሳቱን ቀነስ አድርጌ እንዲፈላ ትወዋለሁ ማለት ነው። እንግዲህ በርዶኒሴ እንደምታዩት በዚህ መልኩ እየፈላ ነው።
እና እንግዲህ በርዶንሴን እንደምታዩት በዚህ መልኩ በደንብ እያፈላሁት ነው ማለት ነው። ያው በደንብ መፍላት አለበት። በነገራችን ላይ አንዳንዶቹ ሰዎች በከላጥ ፈጭተው ልክ እንደ አሲር አድርገው ሁላ ይጠጡታል ማለት ነው። እኔ ግን እሱ ስለማይወሰደኝ እና እንደዛ ማድረግ ስለማልፈልግ በዚህ መልኩ ነው የምጠቀመው ማለት ነው። ግን በሁለቱም መጠቀም ትችላላችሁ። አፍልታችሁ እንደዚህ መጠጣት አሊያም ደግሞ እንደዚህ ፈጭታችሁ መጠጣትም ትችላላችሁ ማለት ነው። በሚመቻችሁ መልኩ በሁለቱም መንገድ ግን መጠቀም ይቻላል ማለት ነው።
እና ሁላችሁም እንግዲህ በርዶኒስ ለኩላሊት መድኃኒት ነው። ሁላችሁም ተጠቀሙት ኢንሻአላህ። ያው እንግዲህ ስሁር ተያስሯል። ስሁር አስረናል። ስለዚህ ሰዓትም የለኝም በጣም ብዙ እንዲፈላ አልጠብቀውም። ስለዚህ እሳቴን አጠፋዋለሁ ማለት ነው። እና በቃ ይበቃዋል፣ አጠፋዋለሁ። እንግዲህ በቃ በርዶኒሱን አውጥቼዋለሁ ማለት ነው። እንደምታዩት በርዶኒሱ በደንብ ባይሆን እንደዚሁ በተወሰነ መልኩ አፍልቼዋለሁ ማለት ነው። እንግዲህ በርዶኒሴ እንደምታዩት በዚህ መልኩ አፍልቼዋለሁ ማለት ነው። እዚህ ላይ ነው የምቀደው። ማጥለያ አደርግበታለሁ ምክንያቱም ምንም አይነት እንትን እንዲገባ ስለማልፈልግ ማጥለያ አድርጌ ነው የምቀዳው ማለት ነው። እንግዲህ እስኪ ለሆኑ ምን እንደሚመስል አብረን እናየዋለን ማለት ነው። ቢስሚላ። እንግዲህ እንደምታዩት በርዶኒሴ በዚህ መልኩ ተፈልቷል ማለት ነው።
እንግዲህ እንደምታዩት በርዶንሴ በደንብ ፈልቶ አውጥቼ በመጥለያ አድርጌ ቀድቼዋለሁ ማለት ነው። ለውኑ ደግሞ በጣም ደስ ይላል። ልክ ሻሂ أخضر ነው የሚመስለው ማለት ነው።
በርዶኒ ስለሆነ ማለት ነው። እንግዲህ እንደምታዩት በርዶኒሴን በዚህ መልኩ አፍልቼ አጠናቅቄ በማጥለያ አድርጌ ብርጭቆ ላይ ቀድቻለሁ ማለት ነው። እንግዲህ ትንሽ በረድ ሲል ይጠጣል ማለት ነው። ሁላችሁም ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። ሞክሩት፣ መሞከሩ አይከፋም ማለት ነው። እና ምን አደርገዋለሁኝ አሁን ሰዓት የለኝም። በነገራችን ላይ ሰዓት ሂዷል። ስሁር ካሰርን ቆይተናል። ስለዚህ ቶሎ እንዲበርድልኝ ቶሎ እንድጠጣው ምን አደርገዋለሁ? ፍሪጅ አስገባዋለሁ ማለት ነው። Freezer አድርገዋለሁ። ያው በረድ ብሎ ቶሎ እንዲጠጣ ማለት ነው። ጊዜ ስለሌለ አዛን እንዳይልብኝ በዚህ መልኩ እንግዲህ
እሺ እንግዲህ በድጋሚ ተገናኝተናል ማለት ነው። በርዶኔሱ ያው እኔ አዛን ሊልብኝ ስለሆነ ከስሁር በኋላ ስለሆነ ያፈላሁት ጊዜ የለኝም፣ እስከሚቀዘቅዝ መጠበቅ ስላልቻልኩኝ እንዲቀዘቅዝልኝ ብዬ freezer አስቀምጨው ነበረ። እንግዲህ ቀዝቅዟል ማለት ነው። ከቀዘቀዘ በኋላ ያው ለሆኑ أخضر ነው፣ ያው ሻይ أخضر ነው የሚመስለው። እስኪ እንግዲህ እንቅመሰው። ቢስሚላ።
ምንም ቃናው የሚያስጠላ ነገር አይደለም። በነገራችን ላይ ቃናው ያው አይድ ነው፣ የሆነ የሚያስጠላ ነገር አይደለም። ስለዚህ ሁላችሁም እንግዲህ እያፈላችሁ ተጠቀሙት። እንኳንም የህመሙ ስሜት ያለባችሁ ቀርቶ አይደለም አረብ ሀገር ያለ ልጆች ውስጣችን በብዙ ነገር የተጎዳ ነው። ህመሙ በውጭ ላይ ጎልቶ ባይታይም ውስጣችን ላይ ሊኖርብን ስለሚችል ምንም የሚያስወጣን ሳንቲም የለም። ተላጃ ከአረቦቹ ሁሌም ስለሚኖር ተላጃ ስለሚኖር ያው እንደዚህ አንዳንድ ጊዜ እያፈላን ቀድመን ጥንቃቄ ብናደርግና ብንወስደው ባይ ነኝ። ስለዚህ ሁላችሁም እንግዲህ እንደምትጠቀሙበት ተስፋ አድርጋለሁኝ። አላህ ህመምን የያዝልን ኢንሻአላህ። እንግዲህ ከሀገራችን በሰላም እንዳወጣን ያ ረብ ለሀገራችን በሰላም ከህመም ከሞት ከሁሉም ነገር ከመጥፎ ነገሮች አላህ ጠብቆን ለሀገራችን የሚያበቃን ያድርገን። ማንም ሰው ስደት ላይ አይታመም፣ ማንም ሰው አይጎዳ፣ ማንም ሰው አይቸገር። እንደመጣ በሰላም ሀገሩ ይመለስ እና እስኪ እንጠጣው እንግዲህ ያው ጣዕሙ ምንም አይነት ችግር የለውም። ስለዚህ ሁላችሁም እንግዲህ እያፈላችሁ ጠጡ። ከጠቀማችሁ ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መልካም ምሽት፣ መልካም ውሎ ተመኘሁላችሁ። እንግዲህ መልካም ውሎ ነው መባል ያለበት፣ ምክንያቱም ነግቷል። ስሁር አስረናል፣ አዛን ምንም አልቀረውም። ስለዚህ ደህና ዋሉልኝ።